የተከበራችሁ ተመልካቾቻችን፣ ዛሬ ኪነት ያገነነው አጼ የሚለው መጽሐፍና ተምኔታዊ ደሴት የተሰኙት ሁለት መጽሐፎች ደራሲ የሆነው አብዱል ጀሊል ሼህ አሊ ጋር አጭር ቆይታ በአድዋ ዙሪያ ለማድረግ እዚህ ስቱዲዮያችን ተገኝቷል። አብዱል ጀሊል እንግዲህ በጠየቅነው ጊዜ ፈጥኖ የሚደርስ፣ መረጃዎችን ለማካፈል ዝግጁ የሆነ ወጣት ደራሲ ነው። እሱ ጋር እንግዲህ እያወጋን የምንቆይ ይሆናል። አብራችሁን ቆዩ፣ ተከታተሉን። እንኳን ደህና መጣ አብዱል ጀሊል።
እንኳን ደህና ጠበቃችሁ።
እስኪ አድዋን እንዴት ትገልጸዋለህ አንተ?
አድዋ ፈልገን የመጣ አይደለም። ያው ኢትዮጵያ ትልቁ quality ዋ ከድሮ ከጅምሯ ጀምሮ እስካሁን ድረስ ለነጻነቷ፣ ለክብሯ፣ ለሉዓላዊነቷ እጅ የምትሰጥ ሀገር አይደለችም። ከጥንት ጀምሮ ማለት ነው። እርግጥ ነው መሀል ላይ ያሉት ስርዓቶችና ነገስታቶች የራሳቸውን ጥቅም ለማስከበር ሲል አንዳንድ የሀገሪቱን ነጻነትና ሉዓላዊነት የሚያስደፍር ስራ ሰርተው ሊሆን ይችላል። እንደ ሀገር እንደ ሕዝብ ግን ለነጻነቱና ለክብሩ የሚዋደቅ ሕዝብ ነው ይሄ ሕዝብ። ስለዚህ አድዋ ማለት ኢትዮጵያውያን ለነጻነታቸውና ለክብራቸው የሚዋደቁበትና ድል የነሱበት መሆኑ አይደለም ልዩ የሚያደርገው። ከአድዋ በፊትም ብዙ ጦርነቶች አድርገው ድል ስለነሱ፣ ለነጻነታቸው ስለተዋደቁ። አድዋ ለየት የሚያደርገው አድዋ ጦርነት የገጠምነው ከጣሊያን ጋር ነው። ጣሊያን ማለት አውሮፓዊት ሀገር ናት። በጦር፣ በስትራቴጂ፣ በእውቀት ከኢትዮጵያ እጅጉን የላቀች ሀገር ናት። አባቶቻችን በዛ ሰዓት ያሉት ምናልባትም እድሜያቸው ያፈጀ መሳሪያ ካላቸው አብዛኛው በጦር በጎራዴ፣ እንደ ዛሬውም ደግሞ ወታደር ስንቁን ይዞ ስንቅ ተከፍሎ ተይዞለት ደሞዝ ተከፍሎት የሚሄድ አልነበረም። አዋጁም ሲወጣ እንትን ነጋሪት እየተመታ ስንቅህን በአህያ አመልህን በጉያ ነው የሚባለው። ከቤትህ ነው ስንቅህን ይዘህ የምትሄደው። መንግስት አይደለም የሚያዘጋጅልህ። በጣም ትልቅ ነገር ነው። መሳሪያ መንግስት ላይሰጥህ ይችላል። ራስህ ገዝተህ ነው። በሬህን ሽጠህ ሊሆን ይችላል የምትገዛው። So የራስህን ጥሪት ሽጠህ መሳሪያና ስንቅ ይዘህ ደሞዝ እከፈልበታለሁ ብለህ የማታስበው ግን ለሀገር ሉዓላዊነትና ነጻነት የምትሰዋበት አካሄድ ነው የነበረንና በዛ መልኩ ስንቅ የሌለው፣ ትጥቅ የሌለው፣ ያልተደራጀ፣ በዘመናዊ military ና እውቀት ያልበለጸገ ግን በውስጡ እልህና አልደፈርም ባይነት የያዘ ጽኑ ኢትዮጵያዊነት ስሜትን የያዘ ህዝብ ሄደ። ባልተጠበቀ መልኩ ጥቁር ነጭን ሊያሸንፍ ይችላል የሚለው ገና ጥያቄ ውስጥ በነበረ ዘመን ጥቁር ነጭን ማሸነፍ መቻሉ ነው። ጥቁር ነጭን ማሸነፍ መቻሉ አይገርመንም ለኛ። ጥቁሮቹ ያላቸው ስንቅና ትጥቅ ነጮቹ ከደረሱበት ደረጃ አንጻር ስታነጻጽረው እዚህ ግባ የማይባል ስለሆነ ነው። በዛ እዚህ ግባ በማይባል ትጥቅና ስንቅ ነው። ዋናው ግን ሞራላቸውና ለሀገር ያላቸው ቁርጠኝነት ማሸነፍ እንዲችሉ ስላደረጋቸው ለኢትዮጵያውያን ብቻ ሳይሆን ለጥቁሮችም ለአፍሪካውያኖችም በአብነት የሚጠቀስ ትልቅ ድል ነው። ስለዚህ አድዋ የኢትዮጵያውያን ኩራት ነው የሚሆነው። ፋይዳው ትልቅ ነው።
እሺ አብዱል ጀሊል፣ ወደ ሁለተኛው ጥያቄ ሲሄድ በአድዋ እንግዲህ የሙስሊሙ ተሳትፎ አለ። በዚህ ይህ ተሳትፎና ይሄ ገድሉ ግን ተግዳሮቶች ነበሩት። እነዚህ ተግዳሮቶች ምንድን ናቸው ትላለህ?
የመጀመሪያው የኢትዮጵያ ታሪክ የተተረከው የተጻፈው በኦርቶ ኢትዮጵያዊነት በኦርቶ ኢትዮጵያዊ ብሔርተኝነት ቅርጽ ነው የተሰራው። እንትኑ አላማው ኦርቶ ኢትዮጵያዊ ብሔርተኝነትን መሰረት ያደረገ ታሪክ ነው የተሰራው። ሌላው ደግሞ አገረ መንግስቱ የተቋቋመው ወይም የአገረ መንግስቱ አስተዳደር የተቋቋመው በኦርቶዶክስና በሰለሞናውያን ጋብቻ ስለሆነ፣ ስለዚህ ታሪኩም የሚጻፈው በእነሱ አውድ ስለሆነ ነው። ከ ideologically ም ያንን ስርዓት በሚደግፍ መልኩ መጻፍ ስለነበረበት ነው። የክርስቲያን ደሴት እያልክ በውስጡ እስላም ጄኔራሎች አድዋ ላይ ተዋግተዋል ካልክ ይፈርሳል። ጽንሰ ሀሳቡ ከዛ ነው የሚመጣው። ስለዚህ አንዱ ይሄ ትርክቱ ነው እና ideology ሀገሪቱ የምትከተልበት ideology ነው። ሁለተኛ በወቅቱ እንደ አጋጣሚ ከአፋር፣ ከሶማሊያ፣ ከወሎ፣ ከምናምን እንደዚህ እስላም በዚህ ቀጠናዎች ካልሆነ በስተቀር ከሌሎች ቦታዎች ላይ የሚመጡ አመራሮች ከሌላውም ቢሆን፣ አሁን ካልኩት ሙስሊም በዚህ ቀጠናዎችም ቢሆን፣ በዋና በፊታውራሪነትና በቀዳማዊ አመራርነት የሚሰየሙት ጄኔራሎቹ ወይም ደግሞ ጦር ኃይሉ የሚሰበሰብባቸው ሰዎች ቅድም ባልኩ ቅርጽ ውስጥ የሚያልፉ ስለሆኑ ኦርቶዶክሶችና አማራዎች፣ ኦሮሞዎችም ሊሆኑ ይችላል። አብዛኞቹ ኦሮሞዎችም ስለሚሆኑ ማለት ነው። ግን ኦርቶ አማራ ቅኝትነት ብሔርን አይደለም ጠቅስልህ እኔ ሃይማኖትን ስለሆነ ጦርነት ብዙ ጊዜ ወታደሩን አይደለም የሚያነሳው። በጦርነት ታሪክ ጦርነቱን የመሩት ሰዎች ናቸው ገድላቸው የሚነገረው እንጂ ጦርነቱ ውስጥ የተሳተፉት ተራ ወታደሮች ስማቸው አይጠቀስም። ስለዚህ ሙስሊሙ የዛን ጊዜ የነበረው ሚና በዋናነት በመካከለኛው አመራርና በታችኛው አመራር ላይ ስለነበረ ነው። ይሄ ነው። ሶስተኛ ነገር ደግሞ ሙስሊሙም ራሱን ታሪኩን ስላልጻፈ ነው። ይሄ ሆኖ ዋናው ይሄ ሆኖ ይሄ ነው። እንግዲህ በምን ተገለጸ መሰለህ? ጦርነቱ ኢትዮጵያውያን ሙስሊሞች ድርሻ ያላቸው ወይ የሚል ጥያቄ አናነሳም፣ የጅል ጥያቄ ስለሚሆን። ለምን መሰለህ የሚሆነው? ኢትዮጵያውያን ሙስሊሞች አድዋ ላይ ያላቸውን ድርሻ መመልከት የምትችለው ከሀረርጌ ከምስራቁ ቀጠና የመጣው የራስ ተፈሪ መኮንን አባት ወይም የኃይለ ሥላሴ አባት ራስ መኮንን ነው አይደል? በራስ መኮንን ስር የተሰለፈው ያ ሁሉ ጦር almost አብዛኛው እና አብዛኛው ሙስሊም ነው። ከወሎ በነ ንጉስ ሚካኤል ስር የተሰለፈው አብዛኛው ይሄ ወሎ ቀጠና የሚባለው ሙስሊሙ ማህበረሰብ ነው። በዛ ውስጥ ለምሳሌ ይሄ አሊ ቤት ገዥ የነበረው ራስ በሺር፣ የኮሬብ ገዢ የነበረው ደጃዝማች ሊበን በሺር፣ እነዚህ ስማቸው የሚጠቀስ አመራሮች ናቸው። የእርቄውም ደግሞ ሙሐመድ ቃንቄ፣ እነዚህ ስማቸው የሚጠቀስ አመራሮች ናቸው። ስለዚህ በጦርነቱ ውስጥ ሰፊ የሆነ ተሳትፎ ነበረ። የነ ጦልሃ ጃዕፈርም ጉዳይ አለ። እንደገና በፋይናንስም ከሀረር፣ ከቤኒሻንጉል፣ እነዚህ ሙስሊም በዚህ ከሆኑ ቀጠናዎች ማህበረሰቡ ሙስሊሙ አንዳንዴም የሴቶቹ ቀለበትና ጌጥ ሁላ የተሸጠ ለአድዋ ጦርነት ጥቅም ላይ ውሏል። ስለዚህ የሙስሊሙ ተሳትፎ አለ ወይ አይደለም የሚባለው፣ ምን ያክል ነው አይደለም የሚባለው፣ አለመጻፉ አለመነገሩ ነው ከባድ የሚሆነው። ይሄ ብቻ አይደለም። ይሄ ጦር ከአዲስ አበባ ተነስቶ በየቦታው እየተደመረ እየተደመረ አይደለም የሚሄደው። እዚህ ቦታ እንገናኝና እንሰባሰብ ይባላል፣ ይሰባሰባሉ። ወሎ ያለው አዲስ አበባ መምጣት አይጠበቅበትም። በዛው ነው እየገባ የሚሄደው። እንደዛ እያደረጉ ሲሄዱ ከአዲስ አበባ ተነስተው አድዋ ሲሄዱ የሄዱባቸውን route ኦች ካየሃቸው ወሎን ነክተው ነው የሚሄዱት። ወረሂመኑ አርፈው አይደል? በሄድክበት ቀጠና ላይ ያ ማህበረሰብ ትጥቅ የያዘ፣ ስንቅ የያዘ፣ ሁሉ ነገሩን ያሟላ ጦር አይደለም የሚመጣው። ስለዚህ ምን ያደርጋል ያ ማህበረሰብ? ከቤቱ ቤት ያፈራውን ሊጡንም አካፍሎ፣ ዱቄቱንም አካፍሎ፣ ሽሮ በርበሬውንም ቆንጥሮ አካፍሎ፣ የቤቱንም ፍሪዳውን አርዶ ነው የሚያስተናግዳቸው። ያ ሁሉ 50 60 ሺህ ወታደር ሲሄድ እንዲሁ አይደለም የሚሄደው። ባገኘበት እያረፈ እየበላ እየጠጣ ነው የሚሄደው። ያን ሁሉ ስንቅ የቻለው ማን ነው? ያረፈበት ማህበረሰብ አይደል? ያረፈበት ማህበረሰብ ውስጥ በርካታ ሙስሊሞች ወይም ሙስሊም ብቻ ቀጠና የሆነ ቀጠና ያርፋሉ። ስለዚህ ሙስሊሙ ማህበረሰብ ወታደሮችን ወታደርም ሆኖ ለንጉሱ የጦር መሳሪያ ስንቅ የሚያዘጋጁበት፣ ትጥቅ የሚያዘጋጁበትን ገንዘብ በግብርም በስጦታም በእገዛም በማድረግ ያም ብቻም አይደለም። ወታደሩ ሲሄድ ደግሞ መንገድ ላይ በመቀበልና በመሸኘትም ትልቅ ሚና ተጫውቷል። እንደገና ደግሞ ወታደር ሆኖ ተሰውቷል። ሙስሊሙ ማህበረሰብ አድዋ ላይ ያለውን ሚና በደንብ የሚገልጽልህ ነገር ልንገርህ። ኢትዮጵያዊነትን ሲደለው አይደለም ኢትዮጵያውያን ሙስሊሞች የሚኖሩት፣ ሲደላቸው ብቻ አይደለም። ሚና አልባ በተደረጉበት፣ እንደ ባዕድ በተቆጠሩበት፣ እንደ ገንጣይ አስገንጣይ በተቆጠሩበት፣ እንደ ባንዳ በታሰቡበት ሰዓት ለኢትዮጵያዊነት ቆሞ ያድራሉ፣ ሰማዕት ይሆናሉ። ይህን የምትመለከተው አድዋ ላይ ነው። አድዋ ሲሆን ነገስታቱ አጼ ምኒልክና መኳንንቶቻቸው፣ ባለሟሎቻቸው እንዲሁም ቀሳውስቱና ታቦት አብሮ አጅቦ ነው አይደል የሚሄደው። ከታቦቱ ጀርባ ተራ ወታደር ከቦ ነው የሚሄደው አጅቦ። በዛ ውስጥ ብዙ እስላም ወታደር አለ። የሚያጅበው ግን ምኑን ነው? ታቦቱን ነው። ሙስሊም ነው፣ ታቦት ሊያጅብ አይችልም። ግን ከታቦቱ ባሻገር የሚሞትላት፣ የሚጋደልላት፣ ህይወቱን የሚሰጥላት አገር አለች። ስለዚህ ከታቦቱ ባሻገር ያለውን ነው የሚያስበው ኢትዮጵያውያን ሙስሊም። ለሀገሩ ነጻነት ሲል አንዳንድ የማይደረጉ ነገሮችን ሁሉ አድርጎ ለሀገሩ ህያው ይሆናል። ለሀገሩ ነጻነት ይዋደቃል። ስለዚህ ታቦት ሸኝቶ የሄደ ሙስሊም ማህበረሰብ ነው፣ ወታደር ነው። መሄዱ ብቻ አይደለም የሚገርምህ፣ በሰለሞናውያን narration ይቺ ሀገር ቅዱስ ናት፣ የፈጣሪ ወይም የእግዚአብሔር ግዛት ናት። ስለዚህ ቅዱስ ውስጥ እርኩስ አይቀበርም። ኢትዮጵያውያን ሙስሊሙን ይሄን ሃይማኖት የለሹን ከብሔርም ደግሞ በዛ በሰለሞናውያኑ ትርክት ውጭ የሆነውን አህዛብ ወይም ደግሞ የረከሰ አርጎ ይጻፋል። ታምረ ማርያም ላይ አይተኸዋል። ታምረ ማርያም ላይ ከእስላም ከጋላ ከሻንቅላ የተኛ ይላል። እንደ እርኩስ ተደርጎ ነው የሚወሰደው። ስለዚህ ቅዱስ ውስጥ እርኩስ አይቀበርም። ይሄ በመሆኑ እነዚህ ኢትዮጵያውያን ሙስሊሞች ወታደሮች ሄደው እዛ ጣሊያን ጋር ሲፋለሙ ሲሞቱ እንደማይቀበሩ ግልጽ ነው። አልተቀበሩም። እነ ራሞስና አንዳርጋቸው ጽጌም ባለፈው ባወጣው መጽሐፉ ላይ በአማርኛ ተርጉሞታል። ራሞስም ገልጾታል። እነዚህ እንደማይቀበሩ እያወቁ ለሀገራቸው ሰማዕቱ ነው ወድቀው የዱር አውሬ አዋፋቱ ራት ከመሆን ባሻገር ክብር ያለው ቀብር እንደማያገኙ እያወቁ እንኳን ጭምር ነው ለአድዋ የሚሄዱት፣ መስዋዕትነት ለመሆን የከፈሉት። ስለዚህ ኢትዮጵያውያን ሙስሊሞችን ለአድዋ ሰማዕትነት ከመሆን አንጻር ሚና አልባ አድርጎ መሳሉ ጥፋት ነበረ፣ ትልቅ ጥፋት ነበረ። ይሄ ሚና አልባ አድርጎ መሳል ከየት ነው የጀመረው መሰለህ? ከአጼ ሚኒሊክ ነው የጀመረው። ለሙሴ ሸፍኔ የጻፉት እንትን አለ፣ ደብዳቤ አለ። ጳውሎስ ኞኞ ያዘጋጀው የአጼ ሚኒሊክ ደብዳቤዎች የሚለው ላይ ታገኘዋለህ። ምንድን ነው የሚሉት? መጋቢት 23 ቀን 1888 ዓ.ም የጻፉት ደብዳቤ ነው። በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያን ደም በከንቱ መፍሰሱን እያየሁ ድል አደረግኳቸው ብዬ ደስ አይለኝም ይላሉ። እንግዲህ አጼ ሚኒሊክ በዚህ ደብዳቤ ምንድን ነው እያሉ ያሉት? እባካችሁ ጣሊያኖችን፣ እባካችሁ አገሬን አትውረሩ፣ ተውኝ አሏቸው። ጥጋብ ስለያዛቸው ጣሊያኖች መጡ እና መጨረሻ ላይ አሸነፏቸው። ግን አጼ ሚኒሊክ ምንድን ነው ያሉት? በጥጋባቸው ምክንያት መጥተው በሞኝነት ያ ሁሉ ክርስቲያን ደም ፈሰሰ፣ እኔ ግን ደስ አይለኝም ይህን በማድረጌ፣ እሳቸው እነሱን በማሸነፌ ነው የሚሉት። እውነቱን ለመናገር የፈሰሰው የክርስቲያን ደም ብቻ አይደለም። በእርግጥ ከነሱ በኩል የክርስቲያን ደም ብቻ የፈሰሰው ከጣሊያኖች በኩል። እኛ የምንጠብቀው አጼ ሚኒሊክ እዛ አድዋ ላይ የፈሰሰው የክርስቲያን ደም ብቻ እንዳልሆነ፣ ቢያንስ የሙስሊሙም ደም መፍሰሱን አግላይነት ባለው መልኩ እንዲገልጹት አንጠብቅም ነበረ፣ ግን ገልጸውታል። ውጭ ላለ ለጣሊያናዊ ክርስቲያን ደም ያሰበ ብልህ መንግስት የዜጎቹን ሙስሊሞቹን ደም ይረሳል ተብሎ አይገመትም ነበረ። ግን የሆነው እንደዛ ነው። So አግላይነት ነበረው። ያም ብቻ ሳይሆን አድዋ ከምን ጋር ነው የተገናኘው? ይገርምሃል፣ ከቀኑ ሲከበር ጀምሮ በአካል exist አድርገው ህያው ሆነው እዛ አድዋ ላይ የተሰዉ ሙስሊሞች በስዕልም በግጥምም በአባባልም በትርክትም ተደብቀው በእምነት ግን ድሉን ያስገኘልን ጊዮርጊስ ነው የሚል ነገር ስላለ በዓሉም የአድዋ በዓልም ከጊዮርጊስ ጋር ተገናኝቶ እንዲከበር ነበር ሲደረግ የነበረው። የአድዋ ድል እንግዲህ በቅዱስ ጊዮርጊስ ቤተክርስቲያን በቅዱስ ጊዮርጊስ የኦርቶዶክስ ሃይማኖት ስርዓት ላይ የቆመ ነው ለረጅም ጊዜ ማለት ነው። እና ይህም ብቻ መሆኑ አይደለም። የሚገርምህ ነገር አንድ ግጥም አለ። ሚኒሊክ አምላኩ እንደሚጠብቀው ከሁሉም ከሁሉም ማስረጃ የሚሆነው የተዋጋለት ጊዮርጊስ ራሱ ነው ይላል። ገብቶሃል አይደል? ጥሩ ነው። እንደ እምነት ጊዮርጊስ ነው የተዋጋልኝና ያሸነፍኩት ማለት ይቻላል። እሱ እምነት ነው። ግን እምነት ያልሆነ ሀቅ የሆነ ደግሞ አለ። መሬት ላይ እየተዋጋ ያለ ሙስሊም አለ። መሬት ላይ እየተዋጋ ያለው ሙስሊም ለአድዋ የተሰዋ ሙስሊም እምነት አይደለም፣ ሀቅ ነው። ስለዚህ ሀቅን ደብቀህ እምነትን ስትገልጸው ይጋጫል። እየተረዳህ ነው?
ይዤሃለሁ። እመጣለሁ።
በእምነት ጊዮርጊስ እንዳሸነፈው የገለጸ ኃይል በሀቅ ደግሞ በእውነታ መሬት ላይ ሆኖ እየተዋጋ ያለን ሙስሊም ለመደበቅ መሞከር ስህተት ነበረ ነው። እንደገና ደግሞ አድዋ የሀገር ሉዓላዊነት ነው። ሉዓላዊነት ስለተደፈረ፣ የሀገር ነጻነት ስለተደፈረ ነው። ሁሉም ሙስሊም ክርስቲያን ሳይል፣ አማራ፣ ኦሮሞ፣ ትግሬ ሳይል ሁሉም ብሔር ብሔረሰብ የቻለውን ያክል አስተዋጽኦ አድርጎ አድዋ ላይ ትልቅ ድርሻ አበርክቶ ያንን አድዋ የሚያክል ትልቅ ኩራት ያስገኙት። ብዙ ጊዜ የነዚህ የድሮ ዘፈኖች፣ ሙዚቃዎች፣ ይሄ ኪነቱ፣ ግጥሙ፣ ተውኔቱ አድዋን ከምን ጋር ነው የሚያገናኘው? ጣሊያኖች ኢትዮጵያን መጥተው ሃይማኖትን
ሰበብ አድርገው መግባታቸው
ተደርጎ ነው የሚተረከው። ለዛም ነው ዳኛው ሚኒሊክ ፍርዱን መርማሪ በሃይማኖቱ አገሩን አኩሪ ይላል። I think ሚኒሊክ አገራቸውን ያኮሩት በሃይማኖታቸው ነው ብዬ አላምንም። ሃይማኖት ለራሳቸው ነው የሚሆነው። ለሃይማኖታቸው አድረው ቀናኢ ሆነው ምናምን አድርገው ከሆነ ሌላ ጉዳይ ነው። በአድዋ በኩል ለሃይማኖታቸው አይደለም አገር ያኮሩት። አገር የምትባለው ኢትዮጵያ የሙስሊም የክርስቲያኑ ስለሆነች ለአንድ ሃይማኖት ሳይሆን ለሁሉም ሃይማኖቶች፣ ለሁሉም ሀገሮች፣ ህዝቦች፣ ለሁሉም ህዝቦችና እሴትና ባህል፣ ቋንቋ፣ ትውፊት፣ ታሪክ ሲል የተደረገ ጦርነት ነው። ስለዚህ ትርክቱ አድዋን ለሃይማኖት የተደረገ ጦርነት ያስመስለዋል። ለሃይማኖት የተደረገ፣ ለኦርቶዶክስ የተደረገ ጦርነት ካስመሰለው ኢትዮጵያ ውስጥ ለአድዋ የተዋጉ እነዛ ሁሉ ሙስሊሞች ለኦርቶዶክስ ነው የተዋጉት የሚል ጠማማ እንትን ውስጥ ይጥለናል። ስለዚህ narration ኑ ትክክል አልነበረም እንጂ ኢትዮጵያውያን ሙስሊሞች የማይናቅ ዘፈን ሽለላው ሁሉ ለሃይማኖት ተደርጎ እየተሳለባቸው፣ በዓላቱ ሁሉ ነገሩ ከጊዮርጊስ ጋር ተገናኝቶ የጊዮርጊስ ታቦት ሸኝተው ድል ማድረግ የተቻለበት ነው እና ኢትዮጵያውያን ሙስሊሞች ፋይዳቸውና ሚናቸው ትልቅ ነበረ በዚህ ጦርነት ላይ።
እሺ አብዱልጀሊል፣ እነዚህን ገድሎች፣ እነዚህን የሙስሊሙን የጎላ ተሳትፎ በጊዜው የነበረው፣ አሁን ቅድምም እንደገለጽከው ታቦት ተከትለው እስከ መሄድ የማይፈቀደውን ግን ለአንዲት ሉዓላዊት ሀገር፣ ለአንዲት ለሀገራቸው ቁርጠኝነት መስዋዕትነት ከፍለው ሲሳተፉ ምናልባት ይሄንን ገድል ልክ እንዳልከው መስነፍም ነው፣ የራስን ታሪክ ወይም የራስን ገድል ወቅቱም ሊሆን ይችላል ትላለህ። የራስን ገድልና ታሪክ ላለማስፈር የነበሩትን hero ዎች ነበሩ ማለት እንችላለን። ሙስሊሞችን እነዛንም ሊያወጧቸው የጊዜው ወቅቱ ምናልባት አፍኖት ይሆን?
በጊዜው ነበሯቸው።
አሁን ቅድም ገልጸዋል። ለምንድን ነው አሁንስ መውጣት ለምንድን ነው መውጣትስ?
በሁለት መልኩ ልውሰድልህ።
እሺ።
ታሪኩን በየመስጂዱ በየዛውያው መሻይኾች ምናምኖች አልከተቡትም ብዬ አላስብም። ግን ጥናት ይፈልጋል፣ ምርመራ ይፈልጋል። የኢትዮጵያ ታሪክ ወይም ጥናት የ school of studies ኡ የ history ውን በእስልምናው መስመር ያለውን አላጠናውም፣ ገና አልተጠናም። ሼኾቻችን በአጀምና ስለሚጽፉትና በየቤታቸው ስለሚያስቀምጡት በትክክል ላይጠና ይችላል። ይሄ አንዱ ምክንያት ነው። ወደፊት ስራ የሚፈልግ ነው። መንግስት በጀት በጅቶ ሰው ኃይል መድቦ ሊያጠናው የሚገባ ነገር ነው ብዬ አስባለሁ። ሁለተኛው እስከ 1966 ድረስ ኢትዮጵያ ክርስቲያን ደሴት ናት፣ ንጉሱም እግዚአብሔር መርጦ የላከኝ ነው ብሎ በሚያስቡበት ስርዓት ውስጥ ሙስሊሞች ጎልተው የሚወጡበትን ታሪካዊ እንትን ማውጣት አስቸጋሪ ነው የሚሆነው። ወጣ ብለው የወጡ ሰዎች ይኖራሉ፣ እንደነ ዑመር ሰመተር ያሉ። በዛው ልክ ታሪካቸው ተቀብሮ የኖሩ በጣም ብዙ ሰዎች አሉ። እነ ሼክ ደባትን መጥቀስ እንችላለን። ሁለተኛው ይሄ ነው። ሶስተኛው ነገር ሙስሊሙ ማህበረሰብ ገና የራሱን ታሪክ መጻፍ አልጀመረም። አሁንም አሁንም።
አሁንም።
ስለዚህ ዛሬ እስከ ዛሬ ድረስ አልተጻፈም ማለት በቀጣይ አይጻፍም ማለት አይደለምና ለወደፊት ይጻፋል ብለን ነው ተስፋ የምናደርገው።
እንጠብቃለን። ከና አንዱም አንተ ነህ።
እኔ historian አይደለሁም። እኔ የኢኮኖሚክስ ተማሪ ነኝ። Political history ላይ መሰረት አድርጌ ስለምጽፍ ነው እንጂ field ማለት እንትን አይደለም፣ profession አይደለም። ባለሙያዎች እንዲጽፉት እጠብቃለሁ። የማይጽፉት ከሆነ ግን መጻፍ አይቀርም። ያ ነው። ሌሎች መጽሐፎችንም በዚህ መልኩ የጻፍኳቸው እጠብቃለሁ። የሚጽፍ ሳጣ እጽፋለሁ እና ይጻፋል ብዬ ገምታለሁ ኢንሻአላህ።
ስለዚህ አሁንም እንድትነግረኝ ምን መደረግ አለበት? አሁን መጻፍ አለባቸው ብለኸኛል። አሁን ላይ ያሉት ልክ እንዳልከው የሚጽፍ ስለሌለ አንተም ካለ profession የገባሁ ጻፍኩት። ምናልባት አንዳንድ ጊዜ መጻፍን ግዴታ profession ላይሆን ይችላል፣ መሰጠትንም ሊጠይቅ ይችላል። እሱን ልጽፍ ትችላለህ። ግን ምን መደረግ አለባቸው እነዚህን ገድሎች? ሁልጊዜ አብዱል ጀሊል አንድ ጊዜ ናቶሎ ስለ አድዋ ሙስሊሙ እንደዚህ ሆኗል፣ ለምንድን ነው ያልወጣው ገድሉ እያለ ነው። እስከ መቼ ነው መሄድ ያለበት?
መሆን የለበትም።
መውጣት የለባቸው?
ሙስሊሙ የራሱን የ figure ኦች የራሱን የአድዋ ትልቅ በአድዋ ላይና በሀገራዊ ጉዳዮች ላይ ያለውን አበርክቶና አስተዋጽኦ አጉልቶ ማውጣት የሚችልበትን ታሪክ፣ ስነ ጽሁፍ፣ ተውኔቶች፣ መንዙማዎች፣ ነሺዳዎች እነዚህን ሁሉ ማዘጋጀት ይኖርበታል። ጥበቦች ማዘጋጀት ይኖርበታል። ተጀምሯል። በቀጣይ ይቀጥላል ኢንሻአላህ። ስለዚህ I think ብዙ የሚወጡ አሉ በቀጣይ። አሁን ሀገሩ ከተረጋጋ personally እኔ የምሰራቸው ስራዎች ይኖሩኛል በእንደዚህ ያሉ ጉዳዮች ላይ እና አላህ ካለና እድሜ ከሰጠን በጣም የምንሰራቸው ስራዎች ይኖራሉ ብዬ አስባለሁ።
ኢንሻአላህ እኛም እንጠብቃለን። በመጨረሻ የምታስተላልፈው መልእክት ቀረ የምትለው ካለ?
ቀረ ምለው የለኝም። Actually ኢትዮጵያውያን ኢትዮጵያ የምትባለውን ሀገር በመስራት ሂደት ውስጥ ኢትዮጵያውያን ሙስሊሞች ዳተኛ አልነበሩም። ኢትዮጵያውያን ሙስሊሞች ሁለተኛ ዜጋ አልነበሩም። የሀገሪቱን ትልቁን ጂኦግራፊ አዋጥተው በመሰላቸው በማሸነፍና በመሸነፍ ሂደት ውስጥ ኢትዮጵያ የምትባለውን ሀገር የሰሩ ናቸው። ኢትዮጵያውያን እቺ ዛሬዋ ኢትዮጵያ የተገኘችው በኢትዮጵያውያን ሙስሊሞች ድጋፍ፣ ማሸነፍ፣ መሸነፍ፣ ትግል፣ ሰማዕትነት ውጤት ውስጥ ነው። ይህ ማለት ደግሞ ለወትሮው ኢትዮጵያ በክርስቲያን የተሰራች ብቻ ናት የሚለውን narration መፍረስ አለበት። ኢትዮጵያውያን ክርስቲያኖች obviously በጣም ትልቅ አስተዋጽኦ አላት ቤተ ክርስቲያኗ፣ ክርስቲያኑ ማህበረሰብ። በተመሳሳይ መልኩ ኢትዮጵያ ሙስሊሞች ይችን ሀገር በመስራት ሂደት ውስጥ የማይጠቀስ የሆነ ግን በጣም ግዙፍ የሆነ እንትን አላቸው፣ አስተዋጽኦና ሚና አላቸው። ኢትዮጵያ የምትባለው ሀገር የተሰራችው በአጠቃላይ በእስላምና በክርስቲያን ነው። ብሔሩን ትዎ አማራነት ያኔ ክርስቲያንነት በነበረ ሰዓት እስላምና አማራ ሆኖ ነው ይችን ሀገር የሰሯት። ይሄ ነው የሚጠቀልለው።
ተመልካቾቻችን፣ ከደራሲ አብዱል ጀሊል ሻህሊ ጋር እንግዲህ በአድዋ ዙሪያ የሙስሊሙ ተሳትፎ ምን ይመስል ነበር፣ የገጠሙት ተግዳሮቶች በሚለው እንግዲህ እያወጋን ቆይተናል። በቀጣይ በሌሎች ፕሮግራሞች ከአብዱል ጀሊል ጋር መገናኘታችን አይቀርም። ለዛሬ ግን በዚሁ አብቅተናል። አብዱል ጀሊል ሻህሊ ከልብ አመሰግናለሁ።
አመሰግናለሁ።